ዶሮቻችን በጣም በከፍተኛ ሁኔታ ምርት ቀንሰዋል። የቀነሱበት ምክንያት ለምንድን ነው? ምን አይነት መፍትሄስ ወሰድን የሚለውን በዚህ ቪዲዮ ነግራችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ፣ በተለይ በዶሮ እርባታ ዘርፍ እየተሰማራችሁና ወደፊትም ዶሮ እርባታን ለመስራት ያሰባችሁ ሰዎች ካላችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻ ድረስ መከታተላችሁን አትዘንጉ ማለት ነው። ይህም ቪዲዮም እንግዲህ like በማድረግ እንጀምረው ማለት ነው። እንግዲህ የኛ ዶሮዎች ማለት ነው ሰሞኑን በጣም በከፍተኛ ሊባል በሚችል ሁኔታ ማለት ነው እንቁላል ቀንሰዋል፣ ምርት ማለት ነው። በድንገት ነው የቀነሱት ማለት ነው። ድንገት እንግዲህ በ2 ቀንና በ3 ቀን ልዩነት ውስጥ እንግዲህ almost ወደ 50% ነው የደረሱት ከ90% ማለት ነው። ከ90% በላይ ነበረ ሲጥሉ የቆዩት። ድንገት እንግዲህ ነበር ወደዚህ ምርት መቀነስ የመጡት ማለት ነው። ይህ ሲሆን እንግዲህ ዶሮቹ ምንም የታመሙት ነገር የለም፣ አልታመሙም፣ ጤነኞች ናቸው። በደንብ ይመገባሉ፣ ውሃም በደንብ ይጠጣሉ ማለት ነው። ከሚመገቡትና ከሚጠጡት ላይ ምንም አይነት ለውጥ የለም። ያንኑ እንደ ድሮ ነው። ነገር ግን ምርት ነው አልሰጥም ያሉት ማለት ነው። እና እኛም እንግዲህ ወደ እርባታችን የተለያዩ ባለሙያዎችን በማምጣትና ዶሮቻችንንም አሳይተን በምን ምክንያት እንደዚህ ሊሆኑ እንደቻሉም እንግዲህ ከባለሙያዎች ምክሮችን ለመስማትና የሚስተካከሉ ነገሮችን ለማስተካከልም ሞክረን ነበረ። እናም እንግዲህ የተገኙ ሁለት ነገሮች ናቸው። አንደኛ እንግዲህ የዶሮ ቤቱ በጣም በከፍተኛ እርጥበት መጠቃቱ ነው። ይህ እንግዲህ ለዶሮ ምቾት ነስቷቸው ነበረ ማለት ነው። ምክንያቱም በጣም ረጥቦ ነበር። እንግዲህ ክረምቱ ከመግባቱ ጋርም ተያይዞ በጣም አየሩ ቅዝቃዜ ስለነበረ በዚያ ጋር ተደማምሮ ደግሞ ወለሉ ማለት ነው የዶሮቹ ፍግ በጣም ቅዝቃዜ ስለነበረም በጣም ጭቃ ሆኖ ነበረ። እንግዲህ ለማገላበጥ ራሱ ወደማይቻልበት ደረጃ፣ ምክንያቱም አንድ ላይ በጣም ተጋግሮ ወደ ጭቃነት ስለተቀየረ ማለት ነው። እሱን እንግዲህ ትናንትና ሙሉ ለሙሉ ለማጽዳት ሞክረናል። እንግዲህ በዶሮ ቤት ውስጥ የሚገኘውን ፍጉን ሁሉንም በፍጥነት ጠርገን ካወጣን በኋላ፣ አጽድተን ካወጣን በኋላ አዲስ ሳጋቱራ አስገብተናል። ቪዲዮ ሰርቼላችሁ ነበረ አይታችሁት ከሆነ። እናም እንግዲህ ያንን ካደረግን በኋላ አዲስ ሳጋቱራ ወደ ዶሮ ቤቱ በማስገባት እንደ አዲስ እንግዲህ አጸዳድተናል ማለት ነው። በጣም ሽታ ነበረው። በጣም ከፍተኛ ሽታ ነበረው፣ ቅዝቃዜም ነበረው፣ ጭቃም ስለነበር እንግዲህ ለዶሮቹ በጣም ረብሿቸው ነበረ ማለት ነው። እንግዲህ ሁለተኛው ነገር ደግሞ ምንድነው መሰላችሁ? መኖ ነው ማለት ነው። መኖ ለዶሮቹ እየሰጠናቸው የነበረው መኖ በመካከል ላይ እንግዲህ ቀይረነው ነበረ መኖን፣ እሱ ያመጣው ለውጥ ነው ማለት ነው። ምክንያቱም እዚህ ጋር ማስተዋል ያለባችሁ ዶሮ አርቢዎች የምትሰጡትን መኖ በደንብ መከታተል ይኖርባችኋል። በቃ ለዶሮቹ አስፈላጊ የሆነውን ንጥረ ነገር መያዙን በጣም እርግጠኛ መሆን መቻል አለባችሁ። ባለሙያዎችን ማማከር መቻል አለባችሁ። ትክክለኛውን መኖ ለዶሮቻችሁ ማቅረብ መቻል አለባችሁ። አለበለዚያ ወደ ትልቅ ኪሳራ ነው የሚከታችሁ ማለት ነው። ድንገት ዶሮቻችሁ ምርት መስጠት ያቆማሉ ማለት ነው፣ ማንኛውንም መኖ የምትጠቀሙ ከሆነ። ስለዚህ ያ የምትሰጧቸው መኖ expired አለማድረጉን እንዲሁም ትክክለኛውን ይዘት መኖሩን ማለት ነው ማረጋገጥ መቻል አለባችሁ። እንግዲህ ያ ነበረ ማለት ነው የሆነው። እና ወደ ምን መፍትሄ ገባችሁ ካላችሁኝ እንግዲህ እነግራችኋለሁ ማለት ነው። እንግዲህ እኛ የመጀመሪያው እንደነገርኳችሁ ፍጉን ከዶሮ ቤት ሙሉ ለሙሉ ለማስወጣት ሞክረናል። እንግዲህ ሙሉ ለሙሉ አስወጥተናል። ያው ጥርት አድርገን አስወጥተናል። አዲስ አጋቶር አስገብተናል። እንግዲህ የዶሮችን ቤት ማለት ነው ምቹ አድርገንላቸዋል ማለት ነው። አሁን እንግዲህ ዶሮች በምቾት ላይ ነው ያሉት። የሚቀጥለው እንግዲህ ምንድነው? ለዶሮቹ የምንሰጣቸው መኖ ላይ ባለሙያዎች እንደመከሩን ማለት ነው ፎርቲቤት፣ የተበጠበጠ ፎርቲቤት እንግዲህ ለእንቁላል ጣይ ዶሮች የሚሰጥ ቫይታሚን ነው ፎርቲቤት ማለት። እሱን እንግዲህ በጥብጠን ከሚሰጡት መኖ ጋር አንድ ላይ በማቀላቀል ቪዲዮ ላይም እንደምትመለከቱት ማለት ነው እሱን በማቀላቀል ለዶሮቹ መስጠት ነው ማለት ነው። ያህም እንግዲህ ለተከታታይ 5ና 6 ቀናት እስከ አንድ ሳምንት ድረስ እሱን ለተከታታይ ቀናት መስጠት ይኖርብናል ማለት ነው። እኛም እያደረግን ያለነው ይሄንን ነው። እንግዲህ ለዶሮቹ እንግዲህ ከሚመገቡት መኖ ጋራ የበጠበጥነውን ፎርቲቤት አንድ ላይ አዋህደን በመስጠት ማለት ነው ዶሮቹ ይሄንን ነገር እንዲወስዱት እና እያደረግን ነው ማለት ነው። በአሁን ሰዓት ይህን ስታደርጉ በጣም ጥንቃቄ ማድረግ መቻል አለባችሁ። እኛም የምናደርገው አሁን እንግዲህ ለዶሮቹ ጠዋት ላይ ቁርስ እንሰጣለን አደለ? መኖ እሱን ካስገባን ከበሉት የተወሰነ ከቀነሰ በኋላ ማለት ነው ሊያልቅ አካባቢ ነው እሱን ነገር የምንቀላቅለው። ምክንያቱም ቶሎ ተመግቦ መጨረስ አለባቸው። እዚያ ተቀላቅሎ እንግዲህ ማደርም ሆነ መቆየት የለበትም ማለት ነው። ቶሎ ነው መጨረስ ያለባቸው። So ጥንቃቄ የምታደርጉ እዚህ ላይ ነው። እንግዲህ ለዶሮቻችሁ እሱን ቀላቅላችሁ ተሰጣችኋቸው በኋላ ልክ እንደ በሶ ማለት ነው። እንደ በሶ አሰራር አድርጋችሁ ነው በቃ የምትሰጧቸው ከመኖ ጋራ ማለት ነው። ፎርት ቤቱን አዋህዳችሁ እሱን ከሰጣችሁ በኋላ ዶሮቹ ተመግበው መጨረሳቸውን እርግጠኛ መሆን መቻል አለባችሁ ማለት ነው። ምክንያቱም እንደዛ ሆኖ ማደር የለበትም። ካደረ እንግዲህ እዛው ተቀላቅሎ በሚቆይበት ሰዓት የተለያዩ ጀርሞችን፣ ባክቴሪያዎችን ስለሚፈጥር ለዶሮቹ እንግዲህ ሌላ የበሽታ መንስኤ በሽታ ሊያመጣባቸው ይችላል፣ ሊታመሙ ይችላሉ ማለት ነው። ስለዚህ እሱን መጨረሳቸውን እርግጠኛ መሆን መቻል አለባችሁ ማለት ነው። ማታ እንግዲህ መብራት አጥፍታችሁ ዶሮቻችሁን ከማስተኛታችሁ በፊት እሱ ነገር ሙሉ ለሙሉ ተሟጦ መበላቱን ማወቅ እርግጠኛ መሆን መቻል አለባችሁ ማለት ነው። እኛም እንግዲህ በጣም ጥንቃቄ አድርገን ይህንን እያደረግን ነው። እንግዲህ አሁን ወደ 5 ቀን ምናምን ለተከታታይ 5 ቀናት ምናምን ይህንን አድርገናል በዶሮቻችን ላይ። ዶሮቹም እንግዲህ አሁን ላይ እንግዲህ በአጭር ጊዜ ውስጥ እንደገና ወደ ምርታማነት እየገቡልን ነው ማለት ነው። አሁን እንግዲህ ተመልሰዋል ማለት ነው። እንግዲህ በጣም 1000 ምናምን እንቁላል በቀን ይጥሉ የነበሩ ዶሮዎች በድንገት ነው በ2 ቀን ምናምን ውስጥ ነው ልዩነት ውስጥ ነው ወደ 500 እንቁላል ምናምን የገቡት። ይሄ በጣም ትልቅ ኪሳራ ነው ማለት ነው። እንግዲህ ወደ ምርት የገቡ ዶሮዎች በዚህ አይነት ደረጃ ምርት ሲቀንሱ ሳይታመሙ ምናምን ማለት ነው፣ ቶሎ ብላችሁ እናንተ ወደ መፍትሄው መግባት ይኖርባችኋል ማለት ነው። እና የምትሰጡት መኖ እንደዚህ አድርገው መመገባቸውን በጣም እርግጠኛ መሆን መቻል አለባችሁ ማለት ነው። ወሳኙ ነገር ይሄ ነው። እና እኛም እንግዲህ ይሄንን ካደረግን በኋላ ለውጦችን እያየን ነው በዶሮ እርባታችን ላይ። ቪዲዮም እንግዲህ ሰርቼላችኋለሁኝ። የዶሮ ቤታችንን አስተካክለናል። መሟላት ያለባቸውን ነገር አሟልተናል። የጎደሉ ነገሮችንም አሟልተናል። እንግዲህ ወደ ምርት እየተመለሱልን ነው ማለት ነው። በአጭር ጊዜ ውስጥ ብዙ ሳንለፋ ማለት ነው። ስለዚህ እንደዚህ አድርጉ። ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በተለይ ዶሮ እያረባችሁ ያላችሁና ዶሮ ማርባት ለምትፈልጉ ሰዎች በጣም የሚጠቅም ቻናል ነው። Subscribe አድርጉ። እንዲሁም ይሄን ቪዲዮ እንግዲህ ዶሮ ለሚያረቡ ሰዎች ላኩላቸው ማለት ነው። እሱ ባለው ነበርኩኝ። በሌላ ቪዲዮ እስከማገኛችሁ ድረስ ቻው ቻው።